ሰላም ውድ የቻናል ቤተሰቦች፣ ስለ ቴክኖሎጂ ምን ያውቃሉ? በዚህ ዘመን አሪፍ ናቸው የሚባሉ ቴክኖሎጂዎችስ ምን ምን ናቸው? ስራውስ እንዴት ይገኛል? ደሞዝስ እንዴት ይከፈላል ብላችሁ አስባችሁ ታውቃላችሁ? በዛሬ ቪዲዮአችን በ2022 top 5 የቴክኖሎጂ field ኦችን እናስቃኛችኋለን። ቪዲዮውን እስከ መጨረሻ ተከታተሉ። ለቻናሌ አዲስ የሆናችሁ subscribe አድርጋችሁ በየሳምንቱ የምንለቃችሁ ቪዲዮዎች ቀድሞ ለእናንተ እንዲደርሳችሁ የደውል ምልክቱን on ላይ አድርጉ እያለን ወደ ዛሬ ቪዲዮ እናልፋለን። በአምስተኛ ደረጃ 5G። 5G ከ long term evolution ወይም LTE ባሻገረ አምስተኛው ትውልድ የሞባይል broadband ነው። የኢንተርኔት connection ኣችንን የሚያሻሽል game changer እና በማደግ ላይ ያለ ቴክኖሎጂ ነው። በዚህ አማካኝነት ፈጣን፣ stable እና secured connection እናገኛለን። ስለዚህ 5G ሞባይል በቅርቡ በእጃችን ይኖረናል። በቻይና እና በአንዳንድ አካባቢዎች አሁንም ተጀምሯል። አንዳንድ የ5G network application ኖች improved broadband፣ IoT፣ healthcare advancements፣ remote device control፣ autonomous vehicle ናቸው። የ5G telecom engineer ለመሆን የሚወዳደሩት በ technical skill ጎበዝ መሆን አለባቸው። እናም እንደ SON፣ mobile edge computing፣ በ network slicing፣ mesh network ወዘተ የመሳሰሉ የላቁ ቴክኖሎጂዎች ላይ ጥሩ ግንዛቤ ሊኖራቸው ይገባል። የደሞዝ ሁኔታን ስንመለከት እንደ እውነቱ ከሆነ በ USA የ5G telecom ኢንጂነሮች ዓመታዊ ደሞዝ ከ49,327 አሜሪካን ዶላር እስከ 104,396 አሜሪካን ዶላር ይደርሳል። በአራተኛ ደረጃ intelligent applications። Intelligent application ኖች ከታሪካዊና ቅጽበታዊ መረጃዎችን፣ ከ user interaction እና ከሌሎች በርካታ ምንጮች ትንበያዎችንና ጥቆማዎችን ተጠቅሞ የወደፊት ትንበያዎችንና ሀሳብ የሚያቀርቡ ናቸው። እንደ machine learning፣ robotics፣ general intelligence፣ expert systems እና NLP ያሉ የተለያዩ AI component ኦች intelligent application ኖችን ለመፍጠር ጥቅም ላይ ይውላሉ። በዕለት ተዕለት ህይወታችን ከምንጠቀምባቸው intelligent application ኖች መካከል Alexa፣ Siri፣ Google Assistant፣ Adia Health፣ Netflix፣ Seeing AI እና Alexa ናቸው። የደሞዝ ሁኔታ ስንመለከት intelligent መተግበሪያዎችን ማዳበር በ AI ስር ይመደባል። ስለዚህ ደሞዝ ለአንድ AI engineer ከሚከፈለው ጋር ተመሳሳይ ይሆናል ማለት ነው። ማለትም 171,715 አሜሪካን ዶላር ይደርሳል። በሶስተኛ ደረጃ Internet of Things ወይም IoT። Internet of Things ወይም IoT እርስ በርስ የተያያዙ የኮምፒውተር መሳሪያዎች፣ እቃዎች፣ ዲጂታል ማሽኖች፣ እንስሳት ወይም ልዩ መለያዎች ወይም unique identifiers ያላቸው ሰዎች ስርዓት ሲሆን ይህ ቴክኖሎጂ ያለ human to human or human to computer interaction መረጃን በኢንተርኔት ማስተላለፍ ይችላል። ይህ በእድገት ላይ ያለ ቴክኖሎጂ የሚከተሉትን በማዳበር ሂደቶች ውስጥ ጥቅም ላይ ይውላል። ከነዛም smart home፣ smart watches፣ smart cities፣ connected car፣ digital health ናቸው። የደሞዝ ሁኔታን ስንመለከት IoT ተስፋ ሰጪ ስራም ይሰጣል። እንደ እውነቱ ከሆነ በ USA የ IoT engineer አማካኝ ደሞዝ 165,394 አሜሪካን ዶላር ነው። በሁለተኛ ደረጃ robotic process automation ወይም RPA የንግድ ስራ ሂደቶችን ራስን ችሎ በሚሰራ እንድንሰራ የሚፈቅድ ሌላው ታዋቂና በመታየት ወይም በማደግ ላይ ያለ ቴክኖሎጂ ነው። Robotic process automation ለግንባታ ኮድ መስጠትም ሆነ database ን በቀጥታ ማግኘት አያስፈልግም። የ robotic process automation አጠቃቀሞች እንደሚከተሉ ናቸው። የተለያዩ ተግባራትን ያከናውናል፣ ራስ ሰር ሪፖርትን ያመነጫል፣ የሰውን ተግባር ይኮርጃል፣ መረጃውን ይመረምራል እና ያረጋግጣል፣ ጥራትን ያረጋግጣል። የደሞዝ ሁኔታን ስንመለከት እንደ እውነቱ ከሆነ የ robotic process automation ገንቢዎች አማካኝ ደሞዛቸው 92,176 አሜሪካን ዶላር እስከ 98,472 አሜሪካን ዶላር በዓመት ይደርሳል። በአንደኛ ደረጃ artificial intelligence። Artificial intelligence በ2022 በ computer science 10 ምርጥ ቴክኖሎጂዎች ዝርዝር ውስጥ አንደኛ ደረጃ የያዘና በእድገት ላይ ወይም በመታየት ላይ ያለ ቴክኖሎጂ ነው። Artificial intelligence ቴክኖሎጂ የ machine intelligence ን ያካተተ ሲሆን እሱም እንደ ሰው አእምሮ smart እና intelligent ደግሞም እንደ ሰው ምላሽ ይሰጣል። Currently artificial intelligence ለ society ምን አስተዋጽኦ አድርጓል? ዛሬ በብዙ መልኩ artificial intelligence ለህብረተሰቡ አበርክቷል። ለምሳሌ Google Assistant፣ Siri፣ Cortana እና Alexa ባሉ virtual assistant ኦች መልክ ጥቅም ላይ እየዋሉ ይገኛሉ። የስራ ሁኔታና ደሞዝን በተመለከተ በአሁኑ ጊዜ በዓለም ላይ ለ artificial intelligence ባለሙያዎች ያለው እድሎችና ደሞዞች እጅግ በጣም ከፍተኛ ናቸው። እንደ ፓይሳ አባባል artificial intelligence ኢንጂነሮች የሚያገኘው አማካኝ ዓመታዊ ደሞዛቸው 171,715 አሜሪካን ዶላር ነው። በዛሬ ቪዲዮአችን በ2022 አምስት top የቴክኖሎጂ field ኦችን ያስቃኘን ሲሆን ቪዲዮን እስከ መጨረሻ ስለተመለከታችሁ ከልብ የሆነ ምስጋና በማቅረብ ቪዲዮን ከወደዳችሁ like አድርጉ፣ ሀሳብ አስተያየት ካላችሁ comment አድርጉ። ቀጣይ በአዲስ ቪዲዮ እስክንገናኝ ሰላም ሁኑ።